بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ ስድስተኛውን ሐዲስ እናብራራለን ማለት ነው። ረሱል ዓለይሂ ሰላቱ ወሰላም እንደሚታወቀው አላሁ ስብሓነሁ ወተዓላ በርካታ የሆኑ ታላላቅ ስጦታዎችን ሰጥቷቸዋል። ከነዛ ውስጥ ግንባር ቀደሙና ዋነኛው ደግሞ አላሁ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ ወሰላም በጥቂት ቃላቶች እጅጉን የገዘፉና ታላላቅ ቁም ነገሮችን የያዙ ሐሳቦችን ማስተላለፍ የሚችሉ አነጋገር ዘይቤን የሰጣቸው መሆኑ ነው። ረሱል ዓለይሂ ሰላቱ ወሰላም ምናልባት በሁለት በሶስት ቃል የተቀናጁ ወይም የተቀነባበሩ ቃላቶችን ይናገራሉ። አንዳንድ ጊዜ ግን በውስጣቸው የሚያቅፉት ቁም ነገሮችና የሚያስተላልፉት ከፍተኛ የሆኑ ትምህርቶች በጣም ወደር የለሽ ሆነው እናገኛቸዋለን። ሱብሓነላህ። አንዳንድ ሰው ምናልባትም አንድ መጽሐፍት ሁሉ ጽፎ አንብበኸው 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 አንዲትንም ነገር ሳትረዳበት ትወጣ ይሆናል። ለረሱል ዓለይሂ ሰላቱ ወሰላም አንዲትን ቃል እንኳን ከተናገሩ ከዛ ውስጥ የምታወጣው ቁም ነገር ፈጽሞ ትልቅና በጣም ብዙ ሊሆን ይችላል። ታዲያ ከነዚህ ውስጥ ረሱል ዓለይሂ ሰላቱ ወሰላም እንዲህ ያሉትና በዛሬው ሐዲታችን የምናገኘው ወይም በዛሬው ደርሳችን የምናገኘው ሐዲስ ይገኝበታል። ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ። عن أبي هريرة رضي الله عنه قال: قال النبي صلى الله عليه وسلم: ليس الغنى عن كثرة العرض ولكن الغنى غنى النفس አሉ ረሱል ዓለይሂ ሰላም። በቃ ሐዲሱ ይሄ ነው። ሰለዋቱ ረቢ ወሰላሙሁ ዐለይሂ። እንግዲህ ሀብት ብሎ ማለት አሉ ረሱል ዓለይሂ ሰላቱ ወሰላም የተለያዩ የገንዘብ የሀብት አይነቶችን ማሰባሰብ ማግበስበስ አይደለም። ምናልባትም ጥሬ ገንዘብ፣ ዶላር፣ መሬት፣ ፎቆች፣ የእርሻ ስፍራዎች፣ መኪናዎች ኢላ ገይሪ ዛሊክ ሰውየው ሊሰበስብ ይችላል። ሀብት ብሎ ማለት ትክክለኛ የሆነ እንደው ጠቃሚ የሆነ ሀብት ብሎ ማለት እኮ ይሄኛው አይደለም፣ ይሄኛው አይደለም። ወላኪን አልጊና ጊና ነፍስ አሉ ረሱል ዓለይሂ ሰላቱ ወሰላም። እውነተኛ ትክክለኛ የሆነ ሀብት ብሎ ማለት በራስ መብቃቃት ነው፣ በተሰጠህ መብቃቃት ነው። ነፍስያ የተሰጣትን ወዳ ተቀብላ መብቃቋታ ነው ትልቅና ዋነኛ ምን ማለት ሀብት ብሎ ማለት ይሄ ነው። ወላሂ ነዓም። ረሱል ዓለይሂ ሰላቱ ወሰላም እነዛ በተሰጣቸው የሚብቃቁ የሆኑትን ሰሓባዎችን በእንደዚህና በእንደዚህ መሰል የሆኑ ነብያዊ ሐዲሶች ካነጿቸው በኋላ ያኔ በእነሱ ውስጥ ሰራቂ ሌባ የሚባል ጠፋ። ሪባ የሚበላ ሰው አልነበረም። የሰዎችን ገንዘብ የሚያጭበረብር ሰው ፈጽሞ የለም ነበር። በጊዜው የነበረው የንግድ ስርዓት የተዋጣለት የተሳካለት ንጹህ የነበረ ነበር፣ ምንም ማጭበርበር የሌለበት። ነዓም። ረሱል ዓለይሂ ሰላቱ ወሰላም በዚህ መሰረት ነበር በጊዜው በነበሩ በሰሓባዎች በዛ ማህበረሰብ ውስጥ እጅጉን ያማረ የተዋበ ደስታ የተሞላበትን ህይወት መመስረት የቻሉት። ሁሉም ደስተኛ ሆኖ ይኖር ነበር። ሱብሃንአላህ። ዛሬ ስታየው ሰው አላህ በሰጠው የሚብቃቃ አላህ ካዘነለት ውጪ የለም። ስንትና ስንት ገንዘብ አለው፣ በሚሊዮኖች የሚቆጠሩ ገንዘቦች አሉት። ነገር ግን ሲያጭበረብር ታገኘዋለህ። ነገር ግን የሰዎችን አማና ሲበላ ታየዋለህ። ለምን? ያለውን ገንዘብ እኮ ቁጥሩን ለመጨመር እኮ፣ ሌላ እኮ አይደለም።
ይበላዋል አይበላውም? ወላሂ ይጠቀምበታል። መቼ እንደሚሞት መቼ ያውቅና። ነገር ግን ምንድነው በቃ ያለው ፍላጎት ያለው ድንበር ያለፈ ጉጉት ለገንዘብ ያለው አመለካከት ድንበር አልፏላ። ላ ኢስላም ይህንን አይደለም የሚያስተምረን። ወላሂ ረሱል ዓለይሂ ሰላቱ ወሰላም ያስተማሩን ሀብት እኮ ብሎ ማለት ይሄ አይደለም። አንድ ጊዜ ታላቁ ሰሓቢ አቢ ዘር ረዲየላሁ አንሁ አርዳህ ረሱል ዓለይሂ ሰላቱ ወሰላም ዘንዳ ነበሩና ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉኝ ብለው ይናገራሉ። እስኪ ስማ። ቃለ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደዚህ አሉኝ አሉ። ምን አሏቸው? ያ አባ ዘር፣ አንተ አባ ዘር ሆይ፣ አተራ ከስረተል ማሊ ሁወል ጊና፣ እንደው ገንዘብ መሰብሰብ ሀብት ማለት ገንዘብ መሰብሰብ መስሎ ይታይሃል እንዴ? እንደዛ ነው እንዴ የምታስበው አሉት ረሱል ዓለይሂ ሰላቱ ወሰላም። ቁልቱ ነዓም ያ ረሱለላህ፣ አሁን የአላህ መልእክተኛ ሆይ፣ አዎ ሀብት ማለት ገንዘብ መሰብሰብ ነው ብዬ ነው ማስበው የማምነው አላቸው። ቃል ከዛም ረሱል ዓለይሂ ሰላቱ ወሰላም መልስ ጠየቁት። ምን አሉት? አተራ ቂለተል ማሊ ሁወል ፈቅር፣ ደግሞ እሺ የገንዘብ ማነስ ድህነት ነው ብለህ ታስባለህ ወይ አሉት ረሱል ዓለይሂ ሰላቱ ወሰላም። ቃለ ነዓም ያ ረሱለላህ፣ አዎን የአላህ መልእክተኛ ሆይ አልኳቸውኝ ይላል። ቃል ያኔ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ቃለ ሰለላሁ ዐለይሂ ወሰለም ኢነመል ጊና ጊነል ቀልቢ፣ ሀብት እኮ ማለት የልብ ሀብት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ሀብት ማለት የልብ ሀብት ነው። ልብህ ሲብቃቃ ነው በተሰጠው፣ ልብህ ደስተኛ ሲሆን ነው። ልብህ ጠምዕ ከሚባል ድንበር ካለፈ ፍላጎት ስትቆጠብ ነው። ወልፈቅሩ ፈቅሩል ቀልቢ፣ ድህነትም የልብ ድህነት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ሱብሓነላህ። በሌላው ሐዲስ እንደውም ረሱል ዓለይሂ ሰላቱ ወሰላም ምን አሉ ይባላል? መን ካነ ልጊና ፊ ቀልቢሂ፣ በልቡ ውስጥ መብቃቃት ያለ የሆነ ሰው የሰረጸለት የሆነ ሰው ፈላ የዱሩሁ ማ ለቂየ ሚነ ዱንያ፣ በዱንያ ላይ ምንም ቢያገኘው ፈጽሞ አይጎዳውም አሉ ረሱል ዓለይሂ ሰላቱ ወሰላም። ከዱንያ ጥቂትን ቢያገኝ ብዙም ቢያገኝ ሰውየው በልቡ ውስጥ መብቃቃት እስካለ ድረስ አይጎዳም አሉ። አላህ ብዙን ቢሰጠው መልካም ነገር ላይ ያውለዋል። ጥቂትን ቢያገኝ አላህን አመስግኖ ይጠቀማል። እንደዚሁ ደግሞ በልቡ ውስጥ ድህነት ያለበት የሆነ ሰው አሉ ከዱንያ የፈለግከውን ብትሰጠው ቢያጠራቅም ቢያግበሰብስ ያ ሰውዬ መቼም ቢሆን አይብቃቃም፣ እንዲያውም ራሱን ይጎዳል አሉ ረሱል ዓለይሂ ሰላቱ ወሰላም። በስግብግብነት በስቁንቁንነት አምጣ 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 የሚለውን ነገር ብቻ ይዞ በመሄድ ይጎዳል እንጂ አሉ። ሐቅ ነው እኮ ወላሂ። የአኺ ሰውየው ትንሽ ተሰጥቶት ያላመሰገነ የሆነ እንደሆነ እኮ ዋጋ የለውም። ረሱል ዓለይሂ ሰላቱ ወሰላም ሰውየው ጥቂትን ሰጥቶ ሲያበቃ ያላመሰገነ የሆነ እንደሆነ አሉ ያ ሰውዬ አሉ ረሱል ዓለይሂ ሰላቱ ወሰላም ሀብት ቢግበሰበስለት ቢሰጠው ቢጨመርለት ጭንቅላቱ ላይ የዶላር መዓት፣ የዩሮ መዓት፣ የገንዘብ መዓት ብታግበሰብስለት ብትጭንለት ያ ሰውዬ አመስጋኝ ፈጽሞ አይሆንም አሉ። አመስጋኝ አይሆንም። እንደገና ሌላ ነው የሚለው። ምን አለን ይላል። ምን አለን እኛ የና እከሌ ገንዘብ በታየበት ሀብት በታየበት እኛ እኮ ዜሮ ነው ይልሃል፣ ደሃ ነን ይልሃል። ያ አኺ ከታች ያለውን ሰው ተመልከት። ሱብሓነላህ ስንት የሚበላውን ያጣ ሰው አለ። እሱን እያየህ አመስግን፣ ለዛኛው ደግሞ እርዳ ነው። እስልምና የሚያስተምረን ይህንን ነው ወላሂ። ለዚህም ነበር ረሱል ዓለይሂ ሰላቱ ወሰላም ሁሌም በዱዓቸው ከአራት ነገሮች ይጠበቁ ነበር። ሰለዋቱ ረቢ ወሰላሙሁ ዐለይሂ ምን ነበር? አላሁመ ኢኒ አዑዙ ቢከ ሚን ቀልቢን ላ የኽሸዕ ወሚን ዱዓኢን ላ ዩስመዕ ወሚን ነፍሲን ላ ተሽበዕ ወሚን ዕልምን ላ የንፈዕ አዑዙ ቢከ ሚን ሃኡላኢ አልአርበዕ ይሉ ነበር ረሱል ዓለይሂ ሰላቱ ወሰላም። ጌታዬ ሆይ ከማትፈራ ከማትዘጋ ልብ ባንተ እጠበቃለሁኝ፣ ልቤን የምትፈራ አድርጋት ነው እንግዲህ። እንደዚሁ ደግሞ ጌታውን ለምኖ ሲያበቃ ዱዓው ተሰሚነት የሌለው ሰው ከመሆንም ባንተው እጠበቃለሁኝ። አንተን ሲለምኑ ከምትሰማቸው ባሮችህ አድርገኝ። ወሚን ነፍስ ላ ተሽበዕ ደግሞ ከማትጠግብ ደግሞ ነፍስ ቢሰጣት ቢሰጣት በቃኝ ከማትል ነፍስ ደግሞ ባንተው እጠበቃለሁኝ። በተሰጣት ሁሉ አመስጋኝ የሆነችን ነፍስ ስጠኝ ነው። ነዓም እንደው ቢሰጣት ቢሰጣት ብታገኝ ብታገኝ ደስታ የማትለብስ ፈጽሞ የማትደሰት ምን አለኝ እኔ እኮ ደሃ ነኝ የሚል ማለት ነው። ከእንደዚህ አይነትም ነፍስ ባንተ እጠበቃለሁኝ። ወሚን ዕልምን ላ የንፈዕ ደግሞ ከማይጠቅምም እውቀት ባንተው እጠበቃለሁኝ። ጌታዬ ሆይ እውቀትን ስትሰጠኝ የሚጠቅም የሆነን እውቀት ስጠኝ፣ የምጠቀምበት የሆነን እውቀት። አዑዙ ቢከ ሚን ሃኡላኢ ከነዚህ ከአራቱ ባንተ እጠበቃለሁኝ ብለው ረሱል ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበር። ወላሂ ይሄ ዱዓ ለሁላችንም ዛሬ ያስፈልገናል። ልቦቻችን የሚፈሩ አልሆኑ። ዱዓችን ተቀባይነትን እያገኘ አይደለም። ነፍስያችን በቃኝ የሚለውን ቃል መስማት አትፈልግም። የምንቀስመው እውቀት በአጠቃላይ ደግሞ ወይ ለክርክር ነው ወይ ልባችንን ለማድረቅና ሰውን ለማድረቅ ሆኗል። ያ ረብ ኢና ነዑዙ ቢከ ሚን ሃኡላኢ አልአርበ፣ ጌታችን ሆይ ከነዚህ ከአራቱ ነውሮች ባንተ እንጠበቃለን። ይህንን ዱዓ ብስተልን ነው ይገባል። ወላሂ የተፈተንባቸው ነገሮች ናቸው። ያ ሱብሓነላህ። ነዓም ዛሬ ሰው አላሁ ሱብሓነሁ ወተዓላ በሰጠው የሚብቃቃ እጅጉን በጣም አናሳ ሆኗል። ወላሂ የሰዎች እጅ ላይ ያለውን ማግበስበስ ነው የሚፈልገው። አማና ይሰጠዋል፣ ይክዳል። ገንዘብ ይበደራል፣ አላውቅልህም ይላል። ወይ ደግሞ ኸላስ ነገ ከነገ ወዲያ እያለ እያለው እኮ ነው። ሱብሓነላህ። ሌላው ደግሞ በጣም ብዙ ገንዘብ አለው። ትንሽ ገንዘብ ካላቸው ሰዎች ይሄድና የነሱን ገንዘብ አጂብ እኮ ነው ወላሂ። ሱብሓነላህ። ይህ ትልቅ ፈተና ነው። አላህ ሰጥቶታል፣ ገንዘብ አለው። ግን ከሱ በታች ትንሽ ገንዘብ ያላቸውን ሰዎች ሄደው የነሱን ገንዘብ ሲያጭበረብርና ሲያግበሰብስ ታገኘዋለህ። እንዲህ አይነት ሰዎች የዘወትር ዓላማቸው እንቅልፋቸውን የሚነሳቸው ጤናቸውን የሚያውካቸው ምንድነው? ገንዘቤ መቼ ይጨምራል፣ መቼ ይጨምራል፣ መቼ ይጨምራል የሚለው ሐሳብ ነው። ሱብሓነላህ። እንዲህ አይነት ሰዎች ሰደቃ የሚባል ነገር በጆሮአቸው ቃሉ ራሱ ሲያልፍ አይሰማም። ከየት ይገኛል? ሰደቃ የሚባለው ነገር እኮ የሚነገርበት ቦታ ላይና የሚነገርበት ስፍራዎች ቦታ ላይ አታገኘውም። ዘካ የሚባል ነገር አሃ ዘካ ካወጣውኝማ ሀብቴ ሊቀንስ ነው እንዴት ተብሎ ይላል። ወይ ደግሞ ጭራሹንም ዘካ አውጡ ብለው የሚናገሩት ዑለማዎቻችን ዘንዳ ቁጭ ብሎ ሲያዳምጥና ሲሰማ አታገኘውም። የለም። ምናልባትም ከሰገደ ገብቶ ላጥ አድርጎ ማንኛውም ሰው ሙሐደራውን ከመናገሩ እውቀቱን ወይም ደግሞ ትምህርት ከማስተላለፍ ሮጦ ሲወጣ ታገኘዋለህ። ከየት ይሰማል? በራስ መብቃቃት የሚባለው ነገር ዛሬ ከማህበረሰባችን እየጠፋ ነው። ትልቅ የሆነ ፈተና ነው። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ምን አሉ መሰላቸው? ቀድ አፍለሐ መን አስለመ አሉ። ኢስላምን ያገኘ በእርግጥም ፈላህ ወጣ አሉ። እንዲሁም ደግሞ ወሩዚቀ ከፋፈን፣ እንደዚሁም ምና ረሱል ዓለይሂ ሰላቱ ወሰላም የሚበቃውን የተሰጠው ይሄም ሰውዬ ፈላህ ወጣ። የሚበቃውን የተሰጠው የሆነ ሰው ፈላህ ወጣ። ወቀነዐሁ አላሁ ቢማ አታህ፣ ደግሞ አላህ በሰጠው ያብቃቃው የሆነ ሰውም ፈላህ ወጣ አሉ ረሱል ዓለይሂ ሰላቱ ወሰላም። ነዓም አላህ በሰጠው እኮ የሚብቃቃ የሆነ ሰው ሰዎች ዘንድ እጅ ላይ ያለውን ፈጽሞ አይጓጓም። የሰዎችን ገንዘብ አይበላም፣ ሰዎችን አያጭበረብርም። አላህ የሰጠኝ በቂ ነው ይላል። ደግሞ አላህ ደግሞ እንዲሰጠው እንዲጨምርለት ዱዓ ያደርጋል። በሐላል መንገድ ደግሞ ይሯሯጣል፣ ከስብን ይፈልጋል። ለምን? አላህ ደግሞ ወላ ተንሰ ነሲበከ ሚነ ዱንያ ብሏል። ከዱንያም ደግሞ ወጣህን ሪዝቅህን ፈጽሞ እንዳትረሳ፣ ስራ፣ ትጋ፣ ተንቀሳቀስ ብሎ አላሁ ስብሓነሁ ወተዓላ። ፈኢዛ ቁድየት ሰላቱ ፈንተሽሩ ፊል አርድ ወብተጉ ሚን ፈድሊላህ አላህ የሚለው አይደል? ሰላትም ስትጠናቀቅ በምድር ላይ ተበተኑና የጌታችሁን የአላሁ ስብሓነሁ ወተዓላን ሲሳይ ፈልጉ ነው አላህ የሚለው። ይሄ ነው የሙእሚን ባህሪ እንጂ የተሰጠውን የማያመሰግን፣ አላህ በሰጠው የማይብቃቃ ይሄ ሰውዬ ትልቅ የሆነ ፈተና ላይ ወድቋል። ዱዓ ሊያደርግ ይገባል አላህ እንዲያነሳለት። ሙእሚኖች ከተሰጣቸው ትንሽ ላይ ለሌላቸው የሚያካፍሉ ናቸው። ሙእሚኖች የሰውን ሐቅ የሚበሉ አይደሉም። ሙእሚኖች ከሰው ተበድረው ሲያበቁ ዱዓ አድርገው ያንን ብድራቸው የሚመልሱ የሆኑ ሰዎች ናቸው። እኒህ ናቸው ሙእሚኖች። ሙእሚኖች ብሎ ማለት አላህ የሸለማቸው ብሎ ማለት አላህ የወፈቃቸው ብሎ ማለት እነዛ አላሁ ስብሓነሁ ወተዓላ በሰጣቸው የተብቃቁ በተሰጣቸው ትንሽ የሚያመሰግኑ የሆኑ ሰዎች ናቸው። አላሁ ስብሓነሁ ወተዓላ ከነሱ ያደርገን። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያደርገን። አላሁ ስብሓነሁ ወተዓላ በልባቸው በተሰጣቸው የሚብቃቁና የልብ ባለሀብቶች አላህ ያደርገን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.